ሰላሙ አለይኩም ወረሕመቱላሂ ወበረካቱ። መልእክተኛውን መታዘዝና አርአያነታቸውን መከተል። መልእክተኛውን ሰለላሁ ዐለይሂ ወሰለም ያዘዙትን በመፈጸምና ከከለከሉት በመከልከል መታዘዝ ግዴታ ነው። ይህ መልእክተኝነታቸውን ከማጽደቅ ጋር በቀጥታ ይገናኛል። አላህ መልእክተኛውን እንድንታዘዝ በብዙ የቁርአን አናቅጽ አዞናል። የሚከተሉት የቁርአን አንቀጾች ይህንን ያስገነዝቡናል። እናንተ ያመናችሁ ሆይ አላህን ተገዙ፣ መልእክተኛውንና ከእናንተም የሥልጣን ባለቤቶችን ታዘዙ። አልኒሳ ቁጥር 59። መልእክተኛውን የሚታዘዝ ሰው በእርግጥ አላህን ታዘዘ። አልኒሳ 80። መልእክተኛውንም ታዘዙ፣ ለእናንተ ሊታዘንላችሁ ይከጀላልና። አልኑር 56። መልእክተኛውን ያልታዘዘ ለከፍተኛ ፈተና እንደሚጋለጥ አስጠንቅቋል። እነዚያም ትዕዛዙን የሚጥሱ መከራ እንዳትደርስባቸው ወይም አሳማሚ ቅጣት እንዳያገኛቸው ይጠንቀቁ። አልኑር 63። መልእክተኛውን መታዘዝ፣ አርአያነታቸውን መከተል የአላህን ፍቅር ውዴታና ምሕረት ለመጎናጸፍ እንደሚያስችል ቁርአን ነግሮናል። በላቸው፣ አላህን የምትወዱ እንደሆናችሁ ተከተሉኝ፣ አላህ ይወዳችኋልና ኃጢአታችሁንም ለእናንተ ይምራልና። አልኢምራን 31። መልእክተኛውን መከተል ትክክለኛውን ምሪት መጨበጥ፣ እርሳቸውን መወንጀልና ከትእዛዛቸው ማፈንገጥ ደግሞ ጥመት ነው። በቁርአንም ይህን እናገኛለን። ብትታዘዙትም ትማራላችሁ። አልኑር 54። እሺ ባይሉህም የሚከተሉት ዝንባሌዎቻቸውን ብቻ መሆኑን እወቅ። ከአላህም የሆነ መመሪያ ሳይኖረው ዝንባሌውን ከተከተለ ሰው ይበልጥ የጠመመ አንድም የለም። አላህ በደለኞች ሕዝቦችን አይመራምና። አልቀሰስ ቁጥር 50። መልእክተኛው ሰለላሁ ዐለይሂ ወሰለም ለሰው ዘር መልካም አርአያ ናቸው። በቁርአንም እንዲህ ብሎ ይገልጻቸዋል። ለእናንተ አላህንና የመጨረሻውን ቀን የሚከጅል ለሆነ ሰው፣ አላህንም በብዙ ለሚያወሳ በአላህ መልእክተኛ መልካም መከተል አላችሁ። አልአሕዛብ ቁጥር 21። ኢብኑ ከሲር እንዲህ ሲሉ ጽፈዋል። ይህ የቁርአን አንቀጽ አልአሕዛብ ቁጥር 21 በቃልም ሆነ በተግባር በማንኛውም የሕይወት ክንውን የነቢዩን ሰለላሁ ዐለይሂ ወሰለም አርአያነት እንድንከተል ለተሰጠው ትእዛዝ ታላቅ መሠረት ነው። ለዚህም ነው አላህ የአሕዛብ ዘመቻ ዕለት ሰዎች ነቢዩን ሰለላሁ ዐለይሂ ወሰለም በጽናትና ትዕግሥታቸው በሚከፍሉት አስደናቂ መሥዋዕትነት ከአላህ ተስፋ ማድረጋቸውን በአርአያነት እንዲከተሉ ያዘዘው። አላህ መልእክተኛውን መታዘዝና አርአያነታቸውን መከተልን የሚመለከቱ አንቀጾች ቁርአን ውስጥ አስፍሯል። የሰው ልጅ ከምግብና ከመጠጥ በበለጠ ሁኔታ የነቢዩን ሰለላሁ ዐለይሂ ወሰለም አርአያነት ሱንና መከተል ያስፈልገዋል። ሰዎች እስላማዊ ፍላጎታቸውን ማግኘት ባይችሉ ቢበዛ የሚገጥማቸው ሞት ነው፣ አካላዊ ሞት። መልእክተኛውን ሰለላሁ ዐለይሂ ወሰለም አለመታዘዝና አርአያነታቸውን አለመከተል ግን ለዘላለማዊ ቅጣት ያበቃል። በአምልኮ ክንውኖች የእርሳቸውን ሱንና እንድንከተልና እርሳቸው በፈጸሙት መልኩ አምልኮን እንድንፈጽም ነቢዩ ሰለላሁ ዐለይሂ ወሰለም አዘውናል። በሐዲስም የሚከተሉትን እናገኛለን። እኔ ስሰግድ እንዳያችሁት አድርጋችሁ ስገዱ፣ ቡኻሪ እንደዘገቡት። የአምልኮ ክንውን ሥርዓትን ከኔ ተማሩ፣ ሙስሊም እንደዘገቡት። የእኛ ፍላጎት የሌለበት ተግባር የፈጸመ ተግባሩ ተቀባይነት የለውም፣ ቡኻሪና ሙስሊም በዘገቡት። ከሱናዬ ያፈነገጠ ከኔ ውጭ ነው፣ ቡኻሪና ሙስሊም ዘግበውታል። ሌሎችንም ተመሳሳይ መንፈስ ያላቸው 1001 የሐዲስ ዘገባዎች መጥቀስ ይቻላል። በአላህ መልእክተኛ ላይ ሰላዋት ማውረድ ሰለላሁ ዐለይሂ ወሰለም። ሰላዋት የመልእክተኛው መብት ነው። አላህ የለገሳቸው ሙእሚኖች በእርሳቸው ላይ ሰላዋት እንዲያወርዱ ታዘዋል። በቁርአንም ይህንን እንመለከታለን። አላህና መላእክቱ በነቢዩ ላይ የአክብሮት እዝነት ያወርዳሉ።
እናንተ ያመናችሁ ሆይ በእርሱ ላይ የአክብሮት እዝነትን አውርዱ፣ የማክበርንም ሰላምታ ሰላም በሉ። አልአሕዛብ ቁጥር 56። አላህ በነቢዩ ላይ ሰለዋት አውርዷል። ከመላኢኮች ዘንድ እንዳወደሳቸው ለማመልከት እንደሆነ ተወስቷል። መላኢኮችም ሰለዋት አውርደውላቸዋል። ዱዓ እንዳደረጉላቸው ለማመልከት መሆኑ ተነግሯል። የሰው ልጆች ሰለዋት ደግሞ ምህረት ልመና ነው፣ እስትግፋር። አላህ ሱብሓነሁ ወተዓላ ከላይ በተጠቀሰው የቁርአን አንቀጽ ነቢዩን ሰለላሁ ዐለይሂ ወሰለም ከእርሱ ዘንድ ያላቸውን ክብር ጠቁሟል። ከመላኢኮች ዘንድ አውድሷቸዋል። መላኢኮችም በእርሳቸው ላይ ሰለዋት ማውረዳቸውን አላህ አውስቶ ሙእሚኖችን ሰለዋት እንዲያወርዱላቸውና ሰላምታ እንዲያቀርቡላቸው አዟቸዋል። አንድ ሰው በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድ ከፈለገ ሰላምታንም መዘንጋት የለበትም። ሰላምታንም እንዲያወርድላቸው ታዟልና። በአላህ መልእክተኛ ላይ ሰለዋት ማውረድ በበርካታ የተለያዩ ቦታዎች ላይ አጽንዖት ተሰጥቶታል። ግዴታ ወይም የጠበቀ ሱንና ሙዓከድ የሚሆንበት ወቅት አለ። ኢብኑል ቀይም ጀላኢል አፍሃም በተሰኘ ዕውቅ ጥራዛቸው ውስጥ 41 ቦታዎችን ጠቁመዋል። የመጀመሪያውና አብይ ሊሰኝ የሚበቃው ሰላት ውስጥ በመጨረሻው ተሸሁድ ላይ መሆኑን አውስተው ዋጅብ ነው ወይስ ሱንና የሚለው ነጥብ ላይ የዑለሞች ውዝግብ እንዳለ ጠቁመዋል። ቁኑት የጁምዓ የዒዶችና መሰል ኹጥባዎች አዛን አድራጊው የሚለውን ካለ በኋላ በዱዓ ወቅት መስጊድ ስንገባና ስንወጣ ነቢዩ ሰለላሁ ዐለይሂ ወሰለም በሚወስበት ወቅት ኢብኑል ቀይም ከጠቀሷቸው ስፍራዎች ጥቂቶቹ ናቸው። ከዚያም ኢብኑል ቀይም ጀላኢል አፍሃም በተሰኘው ጥራዛቸው ውስጥ ከገጽ 222 እስከ 223 በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድ ከሚያስገኟቸው ትሩፋቶች መካከል 40 ያህሉን ዘርዝረዋል። ከነኝም መካከል የአላህን ትዕዛዝ መተግበር፣ አንድ ጊዜ በማውረድ ከአላህ ምላሹ 10 ሰለዋት በማግኘት፣ ዱዓን በሰለዋት በመቋጨት የተቀባይነት ዕድሉን ማስፋት፣ ከአዛን በኋላ ከሚደረግ ዱዓ ጋር በማቆራኘት የነቢዩን ሰለላሁ ዐለይሂ ወሰለም ትድግና ሸፊዓ የማግኘት ዕድል ተጠቃሾች ናቸው። ለወንጀል መማርም ምክንያት ሊሆን ይችላል። ነቢዩ ሰለላሁ ዐለይሂ ወሰለም ሰለዋት ለሚያወርድላቸው ምላሹን እንደማይነፍጉ ተናግረዋል። ሰለዋት እነኚህና ሌሎችንም ፋይዳዎች ያስገኛል። አላህ ሰላትና ሰላም በነቢዩ ሰለላሁ ዐለይሂ ወሰለም ላይ ያስፍን። ጀዛኩም ላሁ ኸይረን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።